Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል ይላል ማን ዩናይትድ ኢንፎ። ስለምታደምጡን ደግሞም ቆይታችሁን ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። ከቀናት በፊት ትናንትና ቤንጃሚን ሴስኮ ወይስ ኦሊ ዋትኪንስን ማንቸስተር ዩናይትድ ቢያስፈርም ትመርጣላችሁ የሚል ጥያቄ ጠይቀን እናም ሁለቱን አጥቂዎች ለማወዳደር ሞክረን ነበር። በዛ ያላችሁ አድማጮቻችን ምርጫችሁ ቤንጃሚን ሼሽኮ እንደሆነ ጽፋችሁልናል። ማንቸስተር ዩናይትድ ደግሞ እኛን የሰማ ይመስል በዝውውር ውስጥ top priority አድርጎ የቤንጃሚን ሼሽኮ ዝውውር ጀምሮታል። የድርድር ቅድመ ሁኔታዎችንም ጨርሷል። ስለ ዝውውር ጉዳይ እናወራለን። እንዲሁም ማንቸስተር ዩናይትድ በታሪኩ ርዕሱ ላይ እንደተመለከታችሁት ብዙ ጊዜ የተከታተለው፣ ረዥም ዓመታት የፈጀበትን scouting ያረገው፣ ደግሞም አራት ጊዜ የዝውውር ጥያቄ ያቀረበለት ተጫዋች ነው ቤንጃሚን ሼስኮ እና ዛሬ እሱ እንመለከታለን። ከየትኛው ዓመተ ምህረት ጀምሮ ማንቸስተር ዩናይትድ ቤንጃሚን ሼሽኮ ተከታተለው፣ መቼ መቼ ደግሞ የዝውውር ጥያቄ አቀረበለት የሚሉትን ጉዳዮች እንዳስሳለን። አብራችሁን ቆዩ። ደግሞ ሌላ መልእክት አለን። እንግዲህ ሁለት አማራጮች አሉን። በ live ከእናንተ ጋር ለመወያየት አስበናል። ስለ ዝውውሩና አጠቃላይ የማንቸስተር ዩናይትድ ጉዳዮች እና የዝውውር አካሄዶች፣ የቅድመ ሁኔታ ጨዋታዎች ከእናንተ ጋር ውይይት ልናደርግ አስበናል፣ በ live ማለት ነው። ዛሬ ምሽት አርብ እንገናኝ ከምሽቱ 2 ሰዓት ጀምረን ወይስ ደግሞ ቅዳሜ ማለዳ 3 ሰዓት ላይ እንገናኝ? ከሁለቱ አንዱን ሰዓት መርጣችሁ comment ላይ ጻፉልን። ዛሬ ማታ የምትሉ ዛሬ ማታ በሉን። እንዲሁም ደግሞ አይ ቅዳሜ ማለዳ ጠዋት ይሻለናል የምትሉ ጠዋት በሉልና ከሁለቱ ሰዓት በአንዱ እናንተ በመረጣችሁትና በዛ ያለው አድማጭ ሀሳብ በሰጠበት ሰዓት ላይ live ከእናንተ ጋር ተገናኝተን እንወያያለን በማንቸስተር ዩናይትድ የዝውውር ጉዳዮች እንዲሁም ደግሞ የቅድመ ሁኔታ ጨዋታዎች ላይ ውይይቶች እናደርጋለን። እናንተ የመረጣችሁን comment ከተመለከትነው በኋላ thumbnail ሰርተን ማስታወቂያ እንሰራለን። በየትኛው ሰዓት እንደምንገባ ቀድመን ምን post ይሆናል ማለት ነው። እናንተ ደግሞ comment ማድረጋችሁ አይለይ። አብራችሁን ስለምትቆዩ ከልብ እናመሰግናለን። Subscribe አድርጉ፣ like አድርጋችሁ ቪዲዮአችን ጀምሩ። ሁሉንም ስለምታደርጉልኝ ከልብ ከልብ አመሰግናለሁ። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። ቤንጃሚን ሼሽኮ። ማንቸስተር ዩናይትድ እንግዲህ አጥቂ እንደሚያስፈርም እርግጥ ነው። እናም የተለያዩ አጥቂ ተጫዋቾችን ሲያስስ ከርሟል ማለት ይቻላል። በጣም ዝግ ባለ የዝውውር ሂደት ውስጥ ነው አጥቂ እየፈለገ የሚገኘው። ባለፈው ጊዜ ምክንያቱም ነግሬያችኋለሁ። ማንቸስተር ዩናይትድ አጥቂ ለማስፈረም፣ አማካይ ለማስፈረም ያን ያህል ጥድፊያ የለበትም። አያስፈርምም ሳይሆን ግን ጥድፊያ የለበትም ወይም ደግሞ በጣም አንገብጋቢ ቦታዎችን ሸፍኖ የጨረሰ ያህል ስሜት የማንቸስተር ዩናይትድ የዝውውር ሰዎች ይሰማቸዋል። ጀሰን ዊልኮክስም ሆነ ክሪስቶፈር ቪቪያን የማንቸስተር ዩናይትድን አጣዳፊ ወይም ደግሞ ሩበን አሞሪም የሚፈልጋቸውን ሁለት department ኦች እንደዘጉ ይሰማቸዋል። ያ ማለት ከአጥቂው ጀርባ ያሉትን ሁለት ቦታዎች፣ inside forward የሚባሉትን፣ በ3-4-3 አጨዋወት ውስጥ በጣም ወሳኝ የሚባሉትን ሁለት ቦታዎች እንደሸፈኑ ያህል ስሜት ይሰማቸዋል። አጥቂ conditional ነው። እንግዲህ ማንቸስተር ዩናይትድ አጥቂ ቢያስፈርም በጣም ደስተኛ ነው። ግን ደግሞ ባያስፈርሙም ያን ያህል መጥፎ ስሜት አይሰማቸውም፣ ወይም ደግሞ ደባሪ የዝውውር መስኮት እንዳሳለፉ አይሰማቸውም። ያ ማለት ግን በዝውውር ሳይሳተፉ ማለት አይደለም። የተለያዩ አጥቂ ተጫዋቾችን እያሰሱ ይገኛሉ እና የ coaching staff ኡ ወይም ደግሞ የሩበን አሞሪም coaching staff የመረጣቸው አጥቂ ስፍራዎች አሉ። እንዲሁም ደግሞ በክሪስቶፈር ቪቪያን በ recruitment director ወይም ደግሞ በቡድን ግንባታ ኃላፊ ልትሉ ትችላላችሁ። Director of recruitment አማርኛው ቃል እንዴት እንደሆነ አላውቅም። መልሶ ግንባታ የሚለውን አይወስድም። አማርኛው እንደዚያ ይመስላል፣ ግን የቡድን ግንባታ በሚለው እንወስደዋለን። የቡድን ግንባታ ዳይሬክተሩ ክሪስቶፈር ቪቪያን የሚመራውና ጄሰን ዊልኮክስ የመጨረሻ ውሳኔ የሚያሳርፍበት የማንቸስተር ዩናይትድ የ staff ኦች አመራር፣ የ coaching staff ሲሆን የዳይሬክተሮች አመራር ደግሞ የመረጣቸው የአጥቂ ስፍራዎች አሉና ከማንቸስተር ዩናይትድ የ marketing business አንጻር ጉዳዮችን ይዳስሳሉ ማለት ነው። እንግዲህ የተለያዩ አጥቂዎች ስማቸው ከማንቸስተር ዩናይትድ ጋር ተያይዟል። ከመጀመሪያው ጀምሮ ሊያም ዴላፕን ማንቸስተር ዩናይትድ ሊያስፈርም ከተሰማ ወይም ደግሞ ከወሰነ በኋላ፣ የሊያም ዴላፕ ዝውውር ካልተሳካ በኋላ ብዙ ስሞችን ስንሰማ ነበረ። ቪክተር ዮኬሬሽ፣ ከዛ በኋላ ኒኮላስ ጃክሰን፣ ዋትኪንስ እንዲሁም ደግሞ ቤንጃሚን ሼሽኮ እያለ በጣም ብዙ ስንጠራ ነበረ። አሁን የማንቸስተር ዩናይትድ ሰዎች ሙሉ በሙሉ የአጥቂ ምርጫቸውን ወስነው ጨርሰዋል። እንግዲህ የመጨረሻ የሚባል ባለፈው ሳምንት፣ በዚህ ሳምንት መጀመሪያ አካባቢ የማንቸስተር ሰዎች በጣም discuss ማድረግ ነበረባቸው። በተለይ ደግሞ የ coaching staff እና እንዲሁም የ management ሰዎች discuss ማድረግ ነበረባቸው። ምክንያቱም ሮበን አሞሪም መጀመሪያ ወይም የሮበን አሞሪም ምርጫ የሆነው ኦሊ ዋትኪንስ ነበረ። ወዲያውኑ በቡድን ውስጥ መጥቶ ተጽዕኖ መፍጠር የሚፈልገውን ተጫዋች ማስፈረም ፈልጓል። የማንቸስተር ዩናይትድ የዳይሬክተሮች staff በተለይ ደግሞ ክሪስቶፈር ዌበር እና ጄሰን ዊልኮክስ የመረጡት ደግሞ ቤንጃሚን ሼሽኮ ነው። ምክንያት አላቸው ሁለቱም ሰዎች ማለት ነው። የሮበን አሞሪም ፍላጎት የሆነው ኦሊ ዋትኪንስን ለማስፈረም ማንቸስተር ዩናይትድ አስቦ ነበረ። ከአስቶን ቪላም ጋር የመጀመሪያ interesting ድርድር አድርገው ነበረ። የ interest የፍላጎት፣ ገንዘብ ሳታቀርብ ፍላጎት ግን መግለጽ ለክለቡ ማለት ነው። ግን ኦሊ ዋትኪንስን የመሸጥ ፍላጎት አላሳዩም አስቶን ቪላዎች ማለት ነው። ምክንያቱም በገበያ ውስጥ ለእሱ ተተኪ አጥቂ ስለማስፈረማቸው እርግጠኛ አይደሉም። ደግሞም ወደ ገበያው ወጥቶ አጥቂ የማስፈረም አቅም የላቸውም አስቶን ቪላዎች በጣም በ financial ሁኔታ በጣም ስለተመቱ በዚህ ውድድር አመት ማለት ነው። ከ20ው የሊጉ ቡድኖች ውስጥ እንደ ቪላ የከሰረና ተጫዋች ለማስፈረም ብዙ ስጋት ያለበትና በ PSR ጥምጣሞች ውስጥ የሚያልፍ ቡድን የለምና ተጫዋች ወደ ገበያው ወጥቶ የማስፈረም እድላቸው ጠባብ ነውና አለመሸጣቸውን ለማሳወቅ tag ያደረጉበት ወይም ደግሞ ኦሊ ዋትኪንስ የለጠፉበት ገንዘብ ለ29 ዓመት ተጫዋች 60 ሚሊዮን ዩሮ ነውና ማንቸስተር ዩናይትድ መሸጥ እንደማይፈልጉ ነው የተረዱት በኦሊ ዋትኪንስ ጉዳይ አስቶን ቪላዎችን ማለት ነውና ማንቸስተር ሰዎች ሙሉ በሙሉ ፍላጎታቸውን top priority አድርገው ቤንጃሚን ሼስኮ አስቀምጠው ወደ ድርድር ገቡ ማለት ነው። ከ2 ቀን በፊት ነበረ የዘ አትሌቲኩ ጋዜጠኛ ዴቪድ ኦረስት እንዲሁም ደግሞ ቢን ጃኮብስ የ social media ው ጋዜጠኛ የማንቸስተር ዩናይትድ የዝውውር ሰዎች ወደ ጀርመን እንዳመሩ የተሰሙት ማለት ነው። በጀርመን ማምራት ብቻ ሳይሆን በአርቢ ሌፕዚንግ የልምምድ ማዕከል ተገኝተው ከተጫዋቹ ወኪሎች እንዲሁም ደግሞ ከሌፕዚንግ ሰዎች ጋር ድርድር አከናውነዋል። አርቢ ሌፕዚንጎች ምን ያህል ገንዘብ እንደሚፈልጉ እሙን ነው። ወደ 75 ሚሊዮን ዩሮ ከ add-ons ውጭ ይፈልጋሉ። አጠቃላይ ፓኬጅ ወደ 80 እና 90 ሚሊዮን ዩሮ የሚጠጋ ፓኬጅ ይፈልጋሉ። ወደ ፓውንድ ስናመጣው ከ69 እስከ 78 ሚሊዮን ፓውንድ አካባቢ ገደማ ይፈልጋሉ ማለት ነው። እስከ add-ons ይህን ያህል ገንዘብ የአርቢ ሌፕዚንግ ሰዎች ይፈልጋሉ ማለት ነው። እንግዲህ ለአርቢ ሌፕዚንግ የመደራደሪያ የመጀመሪያ ሂሳብ ማንቸስተር ዩናይትድ ከማቅረቡ በፊት የተጫዋቹን ውሳኔ ይፈልጋሉ። ተጫዋቹ ኒውካስል አርቢ ሌፕዚንግ የሚፈልገውን ገንዘብ ሙሉ በሙሉ ለመክፈል ዝግጁ ነው። ግን ሁለቱም ክለቦች ማንቸስተር ዩናይትድ የሚሆኑ ኒውካስል ከተጫዋቹ ጋር ድርድሮችን አከናውነዋል ወይም ደግሞ ለተጫዋቹ የራሳቸውን offer አቅርበዋል። ተጫዋቹ ወደ የትኛው ክለብ እንደሚሄድ ወይም ደግሞ ከክለቡ ጋር ድርድር እንዲያደርጉ green light የሰጠው ክለብ የለም። ለኒውካስልም ለማንቸስተር ዩናይትድም እስካሁን green light አላበራም። ኒውካስል ከሱ ፍቃድ የሚያገኝ ከሆነ ከሌፕዚግ ጋር የሚያደርገው ድርድር ቀላል ይሆናል ተብሎ ይታሰባል። ማንቸስተር ዩናይትድ ግን ከሱ ፍቃድ ካገኘ በኋላ፣ ምክንያቱም ተጫዋቹ ወደ ማንቸስተር ዩናይትድ የመሄድ ፍላጎት አለው ነው የሚባለው። ፍቃድ ካገኘ በኋላ ከአርቢ ሌፕዚግ ጋር ረዥም ድርድር ሊያከናውን እንደሚችል ይጠበቃል። ግን እስካሁን ድረስ ቤንጃሚን ሼስኮ green light ያበራለት ክለብ ወይም ደግሞ ወዴት መሄድ እንደሚፈልግ ያበራለት ክለብ የለም። ማንቸስተር ዩናይትድ የሚሆኑ እንዲሁም ደግሞ ኒውካስል የተለያዩ offer ኦችን እንዳቀረቡለት ነው እንግዲህ የተሰማ ማለት ነው። ማንቸስተር ዩናይትድ እንደ ቤንጃሚን ሼስኮ የተከታተለው ተጫዋች በቅርብ ዓመታት ውስጥ የለም። በቅርብ ዓመታት ውስጥ አለ ካለም ብሩኖ ፈርናንዴዝ ነው ሊሆን የሚችለው ማለት ነው። ብሩኖ ፈርናንዴዝን ማንቸስተር ዩናይትድ ከጣሊያን በነበረበት ጊዜ፣ እንግዲህ እግር ኳስ ሕይወቱ የጀመረው ጣሊያን እንደሆነ ይታወቃል። በኡዲኔዜ፣ በሳምፕዶሪያ ተጫውቷል። ሳምፕዶሪያ እያለ ጀምሮ ወደ ስፖርቲንግ ሊዝበን ከሚሄዱ በፊት ጀምሮ ያውቁት ነበር። ስፖርቲንግ ሊዝበን ሂዶ ከመፈረሙ በፊት ማንቸስተር ዩናይትድ በጣም ርካሽ ገንዘብ ለብሩኖ ፈርናንዴዝ አቅርበውለት ነበርና በማንቸስተር ዩናይትድ የ scouting database ውስጥ ለብዙ ጊዜ ከቆዩ ተጫዋቾችና ማንቸስተር ዩናይትድ ረጅም ጊዜ ከተከታተላቸው ተጫዋቾች አንዱ ብሩኖ ፈርናንዴዝ ነው። ከሱ በኋላ እንደ ቤንጃሚን ሼሽኮ የተከታተለው ተጫዋች የለም። እኔ የማንቸስተር ዩናይትድ የመጀመሪያ ጥያቄ 2022 የቀረበ መስሎኝ ነበር። አሁን ግን ሳነብ፣ በተለይ ደግሞ ካርሌንክ የሚባል የዘ አትሌቲክስ ጋዜጠኛ ማንቸስተር ዩናይትድ ለምን ያህል ጊዜ እንደተከታተለው ሲጽፍ በጣም ነው የተገረምኩት ማለት ነው። 2019 ነበር ማንቸስተር ዩናይትድ ለመጀመሪያ ጊዜ ለቤንጃሚን ሼስኮ የዝውውር ጥያቄ ያቀረበ። ይሄ ደግሞ ወደ አርቢ ሌፕዚግም ወደ አርቢ ሳልስበርግም ከማምራቱ በፊት ነበር ማንቸስተር ዩናይትድ ለዚህ ወጣት ተጫዋች ጥያቄውን ያቀረበለት ማለት ነው። ዱሜንዘል የሚባል የስሎቫኒያ ክለብ ውስጥ ነበር ይጫወት የነበረ። በጣም ጥሩ ጊዜ ነበር በዛ ያሳለፈ። በ16 ዓመቱ ለዋናው ዱሜዝል ለሚባለው ቡድን ይጫወት ነበር። 2 ሚሊዮን ዩሮ ዱሜዝል ጠየቀ ለዚህ ተጫዋች። ማንቸስተር ዩናይትድ ደግሞ ለዚህ የ16 ዓመት ተጫዋች 2 ሚሊዮን ዩሮ በጣም ብዙ ነው ብሎ በማሰብ ዝውውሩን ተወው። ከዛ በኋላ ሳልዝበርግ ወደ ዝውውር ከገባ በኋላ ወደ ሳልዝበርግ አመራ ማለት ነው። እና መጀመሪያ ማንቸስተር ዩናይትድ ይህን ተጫዋች የፈልገው ወደ ሳልዝበርግ ከማምራቱ በፊት ነበረ ማለት ነው። የመጀመሪያ ጥያቄ 2023 ወደ ላይፕዚግ የተቀላቀለው ከሳልዝበርግ ነበር። 2023 ከሳልዝበርግ ወደ ላይፕዚግ የተቀላቀለ። በሬድቡል ግሩፕ የሚመሩ ሁለት ቡድኖች ናቸው። አሁን የርገን ክሎፕ ይህን የሬድቡል company እንደሚመሩ ይታወቃል። ሬድቡል ሳልዝቡርግን፣ ሬድቡል ሌፕዚግን፣ ሬድቡል ኒውዮርክን እንደዚህ የመሳሰሉ ቡድኖች የሚመራው የርገን ክሎፕ ነው። የቀድሞ የሊቨርፑል እና የቦሩሲያ ዶርትመንድ አሰልጣኝ ማለት ነው። ዝውውሩ በሱ እጅ ነው የሚባለውም ለዚህ ነው። እንግዲህ የቤንጃሚን ሼስኮ ዝውውር በየርገን ክሎፕ አመራርነት ይወሰናል ተብሎ የሚነገረው ለዚህ ነው። በ18 ዓመቱ ለስሎቫኒያ ዋናው ቡድን ተጫውቷል። በ18 ዓመቱ ለዋናው የስሎቫኒያ ቡድን የተጫወተ የ2024 የአውሮፓ ዋንጫን ጨምሮ ለስሎቫኒያ ቡድን ብሔራዊ ቡድን 41 ጨዋታዎችን ነው ገና በ22 ዓመቱ ማድረግ ይቻላል። 16 ያህል ጎሎችን ደግሞ ማስቆጠር ችሏል ማለት ነው። እንግዲህ የመጀመሪያውን ጥያቄ እንዳልኳችሁ ገና በ16 ዓመቱ ማንቸስተር ዩናይትድ አቀረበለት። ከዛ በኋላ ወደ ሳልዝበርግ ካመራ በኋላና በሳልዝበርግ በጣም ድንቅ ጊዜ ካሳለፈ በኋላ ወደ ሌፕዚግ ከማምራቱ በፊት 2022 ላይ ማንቸስተር ዩናይትድ ሌላኛ ተጨማሪ ጥያቄ ለቤንጃሚን ሴስኮ አቅርቦለት ነበር። እና ማንቸስተር ዩናይትድ ነበር የሚያመራ የሚመስለው ወይም ደግሞ ወደ ማንቸስተር ዩናይትድ የሚሄድ ይመስል ነበር 2022። ግን አርቢ ላይፕዚግ ዝውውሩን አቅሎት ወይም ደግሞ ቀሎለት የሬድቡል ክለብ ስለሆኑ በወንድማማችነት ወደዛ ማምራት ጀመረ ማለት ነው። ከዛ በኋላ ባለፉት 2 ዓመታት በሌፕዚግ ውስጥ ቆየ። ጥሩ አመታት አሳልፏል ማለት ይቻላል፣ እንደ ወጣት አጥቂ ማለት ነው። ምክንያቱም በአጠቃላይ በላይፕዚግ ውስጥ 87 ያህል ጨዋታዎች ማከናወን ችሏል። በሁሉም ውድድሮች 39 ጎሎችና 8 assist ኦችን አድርጓል። ጎሎችን ዝም ብሎ roughly የምንወስድ ከሆነ ትንሽ ሊመስሉ ይችላሉ፣ ግን ሌፕዚግ በተለይ ደግሞ ባለፈው የውድድር ዓመት ላሳለፈው ደካማ ብቃት ይሄኛው ቁጥር በጣም ምርጥ ይመስለኛል። እንግዲህ ሌፕዚግ ባለፈው የውድድር ዓመት ማርኮ ሮዝን አሰናብቷል። እንግዲህ አሰልጣኝ ያሰናበት ክለብ መጥፎ የውድድር ዓመት ቢያሳልፍ ነውና በዚህ ቡድን ውስጥ ነበር ማለፍ የቻለው። ከ2016 ሌፕዚግ ወደ ቡንደስሊጋ ካደገበት ጊዜ ማለት ነው፣ 2016 ካደገበት ጊዜ ጀምሮ በጣም ደካማ የውድድር ዓመት ባለፈው የውድድር ዓመት ያሳለፈው ነው። በሻምፒዮንስ ሊግ ራሱ አንድ ጨዋታ ከስምንት ጨዋታ አንድ ጨዋታ ብቻ ነበር ማሸነፍ የቻሉት። በዚህ ውድድር ዓመት ደግሞ በሻምፒዮንስ ሊግ አይሳተፉም ማለት ነው። ያን ያህል ደካማ እንደሆኑ መመልከት ይቻላል። እንግዲህ 2022 ጠይቆታል አልኳችሁ ወደ ሌፕዚግ ከማምራቱ በፊት። ከዛ ሌፕዚግ ከተቀላቀለ በኋላና በሌፕዚግ አንድ ዓመት ካሳለፈ በኋላ ባለፈው ውድድር ዓመት አርሰናል በዝውውር ውስጥ በጣም ንቁ ተሳትፎ አድርጎ አርሰናል ያስፈርመው ሲሞክር ከጆሹዋ ዚርክዚ ዝውውር በፊት ማንቸስተር ዩናይትድ ለዚህ ተጫዋች ከአርቢ ሌፕዚግ ሰዎች ጋር ከተቀመጠ በኋላ አርሰናል ለተጫዋቹ ሊያቀርበው የነበረው ሂሳብ ከፍተኛ ስለነበረ ከዝውውር ራሱን አግሎ በ market ውስጥ በትንሽ ዋጋ የተገኘውን ወይም ደግሞ በአማካኝ ሂሳብ የተገኘውን ጆሹዋ ዚርክዚን አስፈርሞታል ይኖርናል ካርል ኤንክ ማለት ነው። ይሄኛው ለስንተኛ ጊዜ ነው? ለሶስተኛ ጊዜ ማለት ማንቸስተር ዩናይትድ ከአርቢ ሌፕዚግ ጋር ወይም ደግሞ በቤንጃሚን ሴስኮ ዝውውር ውስጥ ሲሳተፍ ማለት ነው። እና ጆሹዋ ዚርክዚን ከማስፈረሙ በፊት ለሚዲያዎች ግልጽ አልነበረም እንጂ ማንቸስተር ዩናይትድና አርቢ ላይፕዚግ ተገናኝተው ተነጋግረው ነበር ይለናል ካርል ኤንክ ማለት ነው። አሁን እንግዲህ ማንቸስተር ዩናይትድ ለአራተኛ ጊዜ መሆኑ ነው እንግዲህ ከቤንጃሚን ሴስኮ ዝውውር ውስጥ ገብቶ ከአርቢ ላይፕዚግ ሰዎች ጋር ድርድር ለማድረግ ሲዘጋጅ ማለት ነውና በጣም የሚገርም ነው። አንድ በጣም የሚደንቀው ጉዳይ ይሄን ተጫዋች በማስመልከት ውስጥ በጣም እርግጠኛ ሆኖ በዝውውር ውስጥ እየተሳተፈ የሚገኝ ነው። በአውሮፓ ውስጥ most expensive property ነው ብሎ ያስበዋል። ውዱ ንብረት ነው ወይም ደግሞ ውዱ asset ነው ብሎ ያስበዋል ቤንጃሚን ሼሽኮ። ማን? ክሪስቶፈር ቬቢያር የማንቸስተር ዩናይትድ የ recruitment director ማለት ነው። ምክንያቱም እሱ የአርቢ ሌፕዚግ የ technical director ነበረ ያኔ እሱን ከሳልዝበርግ ወደ አርቢ ሌፕዚግ ሲመጣ ማለት ነው። እና ከሳልዝበርግ ወደ አርቢ ሌፕዚግ ለማምጣት ረዥሙ ኃላፊነት የወሰደው፣ ረዥሙን ድርድር የተደራደረው፣ ያኔ ማንቸስተር ዩናይትድ ሲጠይቀው ከሳልዝበርግ አሸንፎ ድርድሩን ወደ ሌፕዚግ የወሰደው ክሪስቶፈር ቬቬል ነበር። ክሪስቶፈር ቬቬልን ደግሞ አሁን የማንቸስተር ዩናይትድ የዳይሬክተርነት የ recruitment director ኃላፊ ነው። የ scouting director ኃላፊ ነበር። ከ scouting director ከፍ ብሎ አሁን የ recruitment ኃላፊ ነው። ከጀሰን ዊልኮክስ ታች ያለው የማንቸስተር ዩናይትድ hierarchy ሰው ነው ማለት ነው። ተጠሪነቱ ቀጥታ ጀሰን ዊልኮክስ ነው። ጀሰን ዊልኮክስ ደግሞ ጀሰን ዊልኮክስ፣ ፈጥን ስሞችን ያደናገርኩ እንደሆነ ይታወቀኛል። ተጠሪነቱ ለኦማር ቤሬዳ ነው። ኦማር ቤሬዳ ተጠሪነቱ ደግሞ ለክለቡ የላይ አመራሮች ለሰር ጄሚ ራትክሊፍ ይሆናል ማለት ነውና በዚህ ውስጥ ያልፋል። ወሳኝ ሰው ነው ክሪስቶፈር ቬቫያል ማለት ነው። እና ያኔ ወደ ሌፕዚግ የወሰደው እሱ ነው። አሁን ለ coaching staff፣ ለማንቸስተር ዩናይትድ coaching staff ይህን ተጫዋች እንፈልገዋለን እያለ ለረዥም ጊዜ ለማሳመን ጥረት አድርጓል።
ማሳመኑም ተሳክቶለት coaching staff ኡ ፈቅዶለት ድርድሩን ለማድረግ ተዘጋጅቷል ከአርቢ ሌፕዚግ ማለት ነው። አርቢ ሌፕዚግ ማንቸስተር ዩናይትድ ከቤንጃሚን ሼስኮ ጋር እንዲደራደር ፈቅዶ በትል ልምምድ ማዕከሉ ነው የቤንጃሚን ሼስኮ ኤጀንትን ያናገሩት የማንቸስተር ዩናይትድ ሰዎች ማለት ነው። ያን ያህል በክለቡ ላይ የመደራደር ፍቃድ አግኝተዋል ማለት ነው። ግን ለክለቡ የመጀመሪያ ጥያቄ ከማቅረባቸው በፊት ተጫዋቹ ወደ ምን መሄድ እንደሚፈልግ መወሰን አለበት። የማንቸስተር ዩናይትድን ጥያቄ መቀበሉ ማለት ነው። ከቤተሰቡ ጋር ጊዜ ማሳለፍና ጥቂት የመጨረሻ የወጣትነቱ ትልቁ ውሳኔ ስለሚሆን ጥቂት ማሰብ አለበት ነው የተባለ። ማንቸስተር ዩናይትድ ያቀረበለት የደሞዝ ጥያቄና ኒውካስል ያቀረበለት የደሞዝ ጥያቄ ላይ ክፍተት አለ። ስለዚህ እሱን እያጤነበት ነው ያለ። ማን ከፍተኛ እንዳቀረበለት ማወቅ አልቻልኩም፣ ግን offer obviously ሊያቀርብለት የሚችለው ክለብ ኒውካስል ነው። ምክንያቱም ኒውካስል ደጎስ ያለ ገንዘብ ከአሌክሳንደር አይዛክ ዝውውር ማግኘቱን እርግጠኛ ስለሚሆን ከፍተኛ ደሞዝ ሊያቀርብለት ይችላል። የተሻለ የቦነስ ጥያቄዎችን ከማንቸስተር ዩናይትድ ሊያቀርብለት ይችላል። ማንቸስተር ዩናይትድ ደግሞ በአዲሱ አመራር ውስጥ ቆምጠጥ ያለ የዝውውር ሂደት ውስጥ እያሳለፈ እንደሆነ ይታወቃል። ተጫዋቾች ባሉት፣ ክለቦች ባሉት የመደራደሪያ ሀሳብ ውስጥ እየተደራደረ እንዳልሆነ ይታወቃል። እንዳልኳችሁ እንግዲህ ይህን ዝውውር በጣም ወሳኝ ከሚያደርጉት ነገሮች አንዱ የየርገን ክሎፕ ዝውውር መፍቀድ አለበት። እንዳልኳችሁ የሬድቡል ግሩፕ ዋና ኃላፊ ነውና ተጫዋቹ ደግሞ ለአርቢ ላይፕዚግ እንደ brand ነው። አሁን ካላቸው ተጫዋቾች እንደ ምልክት የሚቆጠር አይነት ተጫዋች ነውና ተጫዋቹን ስለመሸጥ ወስነዋል። ግን ድርድሩን ወሳኝ የሚያደርገው እሱ ነው። ለሚቀጥሉት ቀናት እነዚህን ሁኔታዎች እንሰማለን። በጣም ወሳኝ አጥቂ ነው ለማንቸስተር ዩናይትድ ተብሎ ይታሰባል። ምክንያቱም ጎሎቹ ያን ያህል ብዙ ባይሆኑም ግን continuously ጎል አስቆጣሪ ተጫዋች ነው። የሁለት እግር ተጫዋች ነው። በ113 shot ኦችን ባለፈው ውድድር ዓመት በቡንደስሊጉ አከናውኗል። 66 shot ኦችን በቀኝ እግሩ፣ 19 shot ኦችን በግራ እግሩ እንዲሁም ደግሞ 28 shot ኡን በግንባሩ ማድረግ የቻለ። ስለዚህ ለ shoot ሁለቱንም እግሮችን ይጠቀማል። ደግሞም የሚደንቅ የግንባር ኳስ አጠቃቀም አለው። ቁመቱም ረዥም ነው። 195 ሴንቲሜትር ነው። 1 ሜትር ከ95 ሴንቲሜትር ይረዝማል። ያ ማለት 2 ሜትር ሊሞላ 5 ሴንቲሜትር የቀረው ማለት ነው። የግብ ጠባቂ ቁመት ነው ያለው። በፈረንጆች አጠራር 16 ጫማ ከ5 ኢንች ያህል ረዥም ነውና ይህን ተጫዋች ማንቸስተር ዩናይትድ ለዚህን ያህል ጊዜ ለ6 ዓመታት ለአራት ጊዜ ደግሞ የዝውውር ጥያቄ ያቀረበለት ተጫዋች ነው ማለት ቤንጃሚን ሼሽኮ። እና እንዳልኳችሁ ርዕሴ ላይ እንደተጠቀምኩት በቅርብ ዓመታት ማንቸስተር ዩናይትድ አንድን ተጫዋች በዚህን ያህል ርቀት ሲከታተለው፣ ሲፈልገው እንዲሁም ደግሞ ደጋግሞ የዝውውር ጥያቄ ሲያቀርብለት ስለመመልከቴ እርግጠኛ አይደለሁም። በዚህ 2ና 3 ቀናት ውስጥ ማንቸስተር ዩናይትድ ለአርቢ ላይፕዚግ የድርድር ሂሳብ ያቀርባል። የመጀመሪያውን ጥያቄ ማለት ነው። ላይፕዚጎች የሚፈልጉት ጥያቄ እሙን ነው። 75 ሚሊዮን ዩሮ ከ add-ons ውጭ ይፈልጋሉ። ማንቸስተር ዩናይትድ ይሄን ያቀርባል ወይስ ደግሞ የመጀመሪያ ጥያቄ ያቀርቡ ከዛ በኋላ ይደራደራል የሚለው interesting ጉዳይ ነው። ግን የቤንጃሚን ሼሽኮ ዝውውር ለሚቀጥሉት 2ና 3 ሳምንታት ውስጥ እንዲህ እያወራ ነው ልንቆይ እንደምንችል እመኑ አድማጮቻችን። መሰልቸት ሊኖር ይችላል፣ ግን ረዥም የድርድር ሁኔታ ማንቸስተር ዩናይትድ ሊያሳልፍ ይችላል ማለት ነው። ጨረስና። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ቀናችሁ ብሩህ ይሁን። Bye።